ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። ዛሬ አንድ መልእክት ላስተላልፍ ነው የመጣሁት። እንደምናውቀው እንግዲህ በ social media ብዙ ሰዎችን በመልካምም በመጥፎም ወይም ደግሞ ጥሩ ባልሆነ ነገሮችም ተዋውቀናል፣ እንተዋወቃለን ማለት ነው። ያው social media እስከሆነ ድረስ እና በዚሁ በ social media የምናውቀው ወንድማችን ድንቃ ድንቅ ወይም ደግሞ አሳቡ ከተለያዩ የ social media ዎች ጠፍቷል። የት እንደሄደ ምን እንደሆነ የምናውቀው ነገር የለም። ምክንያቱም ከዚህ በፊት የሆነ ቪዲዮ ለቆልን ነበረ፣ የዛሬ 3 ወር ምናምን አካባቢ አይታችሁት ከሆነ ከሚኖርበት አካባቢ ሁሉ ለአማራ ድምፅ ሆንክ ወይም ደግሞ ለማይመለከት አካል ድምፅ ሆነሃል ተብሎ ከሚኖርበት አካባቢ ተፈናቅሎ ወይም ተባሮ በድብቅ ወደ አዲስ አበባ መጥቶ እየኖረ እንደሆነ ነግሮን ነበረ። አድራሻውን ሁሉ አልናገርም፣ የት ነው የምትኖረው ሲባል አድራሻዬን ሁሉ መናገር አልፈልግም ብሎ ነበረ። ከዛ በኋላ የተወሰኑ ቪዲዮዎችን ሰርቶልናል። ነገር ግን ከዛ በኋላ ድምፁ ጠፍቷል ማለት ነው። ማንም ሰው ዝም የሁል ጊዜ ነው የማስበው። ነገር ግን ማንም ሰው ድምፅ የሆነለት የለም፣ የጠየቀው የለም። የት ይሁን ምን ይሁን ምን የምናውቀው ነገር የለም። ሁላችሁም ለ YouTuber ኦችም እንግዲህ ለትልልቅ YouTuber ኦችም ትንንሾችም ብትሆኑ share አድርጉትና የት እንዳለ ምን እንደሆነ እንግዲህ በሰላም ከሆነ በጣም አሪፍ ነው፣ ደስ ይለናል። ነገር ግን ምን ምን እንደገጠመው አይታወቅም። እንዳልኳችሁ ከነበረው የሁኔታ አንጻር ወይም ደግሞ ከነበረው ሲናገር ከነበረው አንጻር ተነስቼ ነው ይሄንን የምላችሁና ምንድን ነው የሆነው? ምን ተፈጥሮ ነው? ምን ሆኖ ነው? በደህናው ነው ወይ በጤናው ነው ወይ ነው ለማለት የፈለጉትኝ። በተረፈ እንግዲህ እዛው አካባቢ እነ ትዕግስት ቲጂ፣ ኢትዮ ቲጂ፣ እነ መልካም፣ እነ ለምለም ብዙዎቹ ጓደኞቹ እንደነበሩ እናውቃለን። ያው ቤታቸውም ቤቱም ሂደው ሻይ ቡና ሲባባሉ ምናምን አይተናል። ነገር ግን አሁን ድምፁ ሲጠፋ ጸጥ ነው ያሉት። ያው እኛ ታውቃላችሁ የሆነ ሰው በአፍላው ነው በአፍላው የሆነ ወሬ ወሬውን እንሰማ እንሰማና ወይም ደግሞ ሲቀልድም ሲጫወትም እንዝናናበትና የጠፋ ጊዜ በቃ ወደ ሌሎች ነው የምንሄደው። ያንን ጭራሽ አናስበውም፣ ሀሳብ ውስጥ አናስገባውም። እና የት ነው ድንቁ፣ የት ነው ያለኸው አሳቡ ወይም ድንቃ ድንቅ የት ነው ያለኸው ለማለት ነው ዛሬ የመጣሁት ማለት ነው። በነገራችን ላይ እሱ ብቻ አይደለም፣ ብዙ YouTuber ኦች እየጠፉ ነው። የሆነ መዝናኛ መዝናኛውን በቃ ማዝናናት ብቻ ሲሰሩ ይኖሩና የሆነ ጊዜ የሆነ ለሆነ ብሔር ወይ አደሉ ይባላሉ። ለሆነ ብሔር ወይም የሆነ ነገር ድምፅ ሲሆኑ ለምን የሚባል ነገር ይፈጠራል። እኛ ሀገር እንደምታውቁት ነፃነት የለም፣ እንደፈለጋችሁ መናገር አትችሉም። እና በቃ የሆነ ድምፅ ስትሆኑ ለተቸገረ ወይም ደግሞ ለተጎዳ ሕዝብ ድምፅ ስትሆኑ የምትታሰሩት የምትታፈኑት ነገር አለ። በሀገራችን እንደዚህ ነው እየሆነ ያለው። እውነት የሚናገር እንግዲህ ጥሩ ያልሆነ ስሜት ነው የሚሰማቸው። እውነት ለሚናገር ሰው ቦታ የላቸውም። እና እንደምታውቁት ከዚህ በፊት ብዙ መዝናኛዎችን ሰርተዋል። ብዙ ነገሮችን ቁም ነገርም ጨዋታም በግጥም መልክ ብዙ ነገር ታውቁታላችሁ። እና በነገራችን ላይ የእሱ ግጥሞች ዝም ብሎ ግጥም አይደሉም። በጣም ልብ ሰርስረው የሚገቡ ጥሩ መልእክት ያዘሉ 20ና 30 ደቂቃ ከሚለፈልፉት በላይ የእሱ የ5ና የ6 ደቂቃ ግጥም የበለጠ መልእክት ያላት ናት። እና ይሄን ይሄን ሁሉ ይዞ ነው እንግዲህ በዛው የጠፋብን። ድንቃ ድንቅ ካለህበት በሰላም ከሆንክ እንግዲህ አለሁ በል ለማለት ነው። እና ሁላችሁም በተቻላችሁ አቅም share like አድርጉት ቪዲዮውን፣ ለሁሉም YouTuber ኦች ይድረስ እና አብርሽ ቄራው please share አድርጉት። የት ነው ያለው፣ ምንድን ነው የሆነው የሚለውን። የዛሬ ቪዲዮ ይህንን ይመስል ነበረ ጓደኞቼ። የጠፋ ሰው መፈለግ ባህላችን፣ ሀገራዊ ባህላችን ግዴታችንም ነው እና የጠፉ YouTuber ኦችን ለምን ጠፉ፣ እንዴት ጠፉ የሚለውን መጠየቅ መቻል አለብን ብዬ አምናለሁ። ምክንያቱም እነሱ በውስጣቸው የሚያስቡት ታዋቂ ነኝና የሆነ ችግር ቢገጥመኝ እንኳን መፍትሄ ይሆኑኛል ብለው ሊያስቡ ይችላሉ። ስለዚህ እኛ ደግሞ ይህን ያክል መርሳት የለብንም። ብዙ ጊዜ አዝናንተውናል። ብዙ ጊዜ ጊዜያቸውን መስዋዕት አድርገው እኛን ለማዝናናት ጥሩ ነገር ለማስተማር እየሞከሩ ያሉ ሰዎችን ሲጠፉ ለምን እንዴት የሚል ጥያቄ መጠየቅ አለብን። ምክንያቱም ስለማናውቀው ምክንያቱን ማለት ነው፣ የጠፉበትን ምክንያት ለምን እንዴት እንደሆነ ስለማናውቅ ማለት ነው። እና ሁላችሁም በያላችሁበት ሰላማችሁ ይብዛ። የዛሬ ቪዲዮ ይህንን ይመስላል። ለዚህ ነው የመጣሁት ማለት ነው። Like እንዳትረሱ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። አመሰግናለሁ።